አንበሳና ትንኝ ይላል፣ እንዲሁም ሌሎችም ይላል። የመጀመሪያውን ላንብበውና አይጥና እንቁራሪት ይላል። በእንጦጦ ጫካ ውስጥ በጋራ የሚኖሩ አይጥና እንቁራሪት በአንድ ወቅት ነበሩ። ሁለቱም በአንድ ላይ ተስማምተው በህብረት ሲኖሩ ላያቸው ፈጥረው ወዳጅነት ያስቀኑ ነበረ ለጫካው እንስሳት። በተለይ ጭልፊቱ የሁለቱ ጠላት ይበሳጭ ነበረ ሲያቸው በአንድነት። ምናል ቢለያዩ እነዚህ ምግቦቼ ብገላገላቸው አንድ ላይ በልቼ አንድ ባንድ በልቼ እያለ እያሰበ ቢያወጣ ቢያወርድም ሁለቱን ማጣያ ዘዴ አላገኘም። አይጥና እንቁራሪት ይህን ስለሚያውቁ ከአያ ጭልፊት ተንኮል እየተጠበቁ ይኖሩ ነበረ ሳይጨናነቁ። የሁለቱ ህብረት ዋና መሰረቱ በፍቅር የቆመ ነበረ ከጥንቱ። ጭልፊት በሰማይ ላይ ሲበር እያደባ እንቁራሪት ከአይጥ ጉድጓድ ዘሎ እየገባ ያከሽፉት ነበረ የጭልፊትን ደባ። በእንዲህ ያለ ብልሃት እየኖሩ እያለ ጭልፊት አንድ ተንኮል ያዘና ብቅ አለ። ሁለቱን ለማጥቃት በሰማይ ከመብረር እንዲህ ያለ ሴራ ይሻላል መቀመር አለና አሰላስሎ ከአይጥ ደጅ አረፈ። ድምፁን አሳምሮ ክንፉን እያጠፈ ሰላም ለዚህ ቤት አለ ለተንኮሉ። የተከበሩ አይጥ ኧረ እንደምን አሉ? የጭልፊትን ድምፅ አይጥ ከመስማቱ ተሸሸገ ወዲያው ቶሎ ገብቶ ቤቱ። እንቁራሪት ጠዋት የነገረኝ ወሬ አላስችልህ ቢለኝ መጣሁኝ በርሬ። የወዳጄ አይጥ ሁለቱ ጥርሶቹ ሾልኮ የወጡበት ከከናፍሮቹ እርግማን ነው አሉ ከጥንት ከአያቶቹ። የጭልፊትን ወሬ ከሩቅ እየሰማ ዝም አለ አያ አይጥ ልቡ እየደማ። እውነት ግን የገዛ ከንፈርህን ጥርስህ የሚወጋው ጥንት አያቶችህ ምን ግፍ ቢሰሩ ነው? እስኪ እባክህ ወዳጄ አንድ ጊዜ ውጣና ልሂድ ወደ ቤቴ ጥርስህን ልይና። አይጥ እንዳልሰማ ዝም ጭጭ ብሎ ጭልፊትን ሰደደው ብስጭቱን ችሎ። ጭልፊት ግን በቀላል ተስፋ ሳይቆርጥ ቶሎ ወደ እንቁራሪት ሄደ ተንኮል አንጠልጥሎ። ልክ እንደደረሰ ከእንቁራሪት ቤት ነገሩን ጀመረ እንዲህ በማለት፣ አያ እንቁራሪት፣ የአቶ አይጥ ወዳጅ ምስጢር ላጫውት ቆሜያለሁ ከደጅ። መቼም እኔ ጭልፊት ክፉ ነህ ብባልም ምስኪኖች ሲጠቁ ማየት አልፈልግም። አይጥ ዘንድ ሄጄ ብጠይቅ አንተን ነገረኝ ቤትህ መቀመጥህን። ምን ይሄ ብቻ አለ አያ ጭልፊት፣ ምን ይሄ ብቻ የሰማሁት ነገር ስለ አንተ መጥፎነት አስረዳኝ በዝርዝር። ምንም መልስ ሳይሰጥ አያ እንቁራሪት ቀጠለ ጭልፊትን በብስጭት መስማት። ሽታው አስቸጋሪ ቆዳው ነው መርዛማ፣ ይህንን ችዬ ነው ምኖረው እኔማ ብሎ ሲነግረኝ ወዳጅህ ተማሮ ስበር መጣሁልህ ሳልጠይቅ ቀጠሮ። የሐሰት ወሬውን ጭልፊት ጨርሶ ወደ ቤቱ ሄደ የልቡን አድርሶ። አያ እንቁራሪትም በሰማው ነገር ስሜቱ ክፉኛ ተጎድቶበት ነበር። የፈለገ ጭልፊት ቢሆንም ጠላት ከአያ አይጥ የሰማው መኖር አለበት አለና እንቁራሪት በድንገት ተነስቶ ወደ አይጥ ሄደ በእጅጉ ተከፍቶ። አያ አይጥ አለ ልክ እንደደረሰ ቅሬታ ሆድ ውስጥ እየተላወሰ። አያ አይጥ ምን ነካ ወንድሜ፣ ስሜን የምታጠፋው ፍቅራችንን ገደል በከንቱ የምትከተው? እኔ እያለ እንቁራሪት ሲጀምር ወቀሳ አይጥ በብስጭት ቱግ ብሎ ተነሳ። ምን ነው እንቁራሪት ክፉ ባትናገር አንተስ ስለኔ ያልከው ኧረ ምንድን ነበር? አንዳንድ ኃይለ ቃላት እንዲህ ሲባባሉ ፍቅሩ ተረሳና ከባድ ጸብ ተጣሉ። አይጥ ጥርሶቹን አሹሎ ከጉድጓድ ሲወጣ እንቁራሪት ዘሎ ሊደባደብ መጣ። ጸቡ ተቀጣጥሎ ጫካውም ታመሰ። አያ ጭልፊት ሆዬ የልቡ ደረሰ።
በላቸው በቃ።
አዎ፣ ማለት የሁለቱም ፍቅር ነበር ያቆያቸው፣ አንድ ላይ ያቆያቸው ምንድን ነው? ፍቅር፣ አንድነት፣ መተሳሰብ ነበረ። ተንኮለኛው አያ
ወሬ በማቀበል የተሳሳተ ወሬ ተብሎም ቢሆን እንዲሁም ይቅር ቢባባሉ ኖሮ አይሞቱም፣ አይበሉም ነበር ብለው እንኳን ቢሆን ግን ፍቅራቸው ሲቀዘቅዝ ወደ ጥል ሲመጡ አያ ጭልፊት የሚያዘጋጀው ይሄን ነበረና አጣልቶ ለራሱ እንደሚመቸው አድርጎ በላቸው።
አዎ፣ እነሱ መስማት አልነበረባቸውም ማለት ወዳጅነታቸውን ማክበር ነበረባቸው፣ መነጋገር ነበረባቸው። ለምን እንዲህ አለ ጭልፊት ብለው ማሰብ አለ። የሁለቱም የጋራ ጠላታቸው እስከሆነ ድረስ መልካም ነገር ይዞ ይመጣል ብለው ማሰብ አልነበረባቸው።
እንግዲህ ወላጆች መጽሐፍ የሚያስተምረው ይህንን ነው። ልጆቻችን ዛሬ ይህን መጽሐፍ ቢያነቡ ፍቅርን፣ ጓደኝነትን፣ መተሳሰብን፣ የሰው ወሬ መስማት እስከምን ደረጃ ሊያደርስ እንደሚችል፣ የራሳቸውን ፍቅር መግለጥ እንጂ የሌላ መሀላቸው ችግር ሊፈጥር የመጣውን ሰው እንዲሁም መልካም ጓደኛ ማድረግና እነዚህ የበለጠ ራሳቸው ጓደኛ ሆኖ መልካም ሆኖ ያንን ሰው ማስተማር ሲገባቸው ወይም ያንን ጭልፊት ይቀና ነበረ። ለካ እነዚህ ያሉም ብሎ እንዲሁም መልካም ይሆን ነበረ። ግን በእነሱ መጣላት ምክንያት፣ በእነሱ አለማገናዘብ ምክንያት ምን ሆኖ አደጋ ተጋለጡ። ልጆቻችን ለአደጋ እንዳይጋለጡ መጽሐፍቶች ብዙ ነገር ያስተምራሉ። በእውነቱ በኃይሉ ዛሬ መጥተህ ይህን የመሰለ ጠቃሚ መጽሐፍ ስላነበብክልን፣ ለልጆችም እንዲደርስ እኛም ደግሞ መንገዱን ስለፈጠርክልን ከልብ እናመሰግናለን። ገና ብዙ መጽሐፍ ትጽፋለህ። እግዜር ያክብርልን።
አመሰግናለሁ። እግዜር ይስጥልኝ። እግዚአብሔር ያክብርልኝ።
እናመሰግናለን።